ኦዲት ጉድለት ችግር በተለያዩ በመንግስት መስሪያ ቤቶች በተደጋጋሚ የሚነሳ ችግር ነውና አሁን ላይ ምን ለውጥ አለ?
በጣም አመሰግናለሁ። አንቺም እንዳነሳሽው እንግዲህ የተለያዩ ባለበጀት መስሪያ ቤቶች በተለያየ ጊዜ በሚደረግላቸው የኦዲት ግኝት ምርመራ የፋይናንስ ኦዲትም፣ የክዋኔ ኦዲትም፣ የህጋዊ አሰራር ኦዲትም ይሰራል። ከዚህ አንጻር በርካታ ጉድለቶች ይገኝባቸዋል። ስራ ሲሰራ ብዙ ወጣ ገባዎች ይኖራሉ። ግን ደግሞ እዚህ እኛ እንደ በምክር ቤት ደረጃ የምናየው የከፋ የኦዲት ጉድለት ያለባቸውን እየነጠልን ነው። ባለፉት ተከታታይ 3 ዓመታት በተመሳሳይ የኦዲት ግኝት የከፋ የኦዲት ግኝት ያለባቸውን ተቋማት እዚህ ጠርተን በምክር ቤት የኦዲት ባለድርሻ አካላትን በተገኙበት እንገመግማለን። ከዚህም ባለፈ እነዚህ የኦዲት ጉድለቶች እንዲስተካከሉ አቅጣጫዎችን እናስቀምጣለን።
የኦዲት ጉድለት ግኝቶች በመንግስት ወጪ ላይ በተለይም ደግሞ በጀት ለታለመለት ዓላማ እንዳይውል ያደርጋልና ምን ያህል ክትትል ያደርጋል ቋሚ ኮሚቴው?
እስካሁን ባየናቸው ተቋማት ከፍተኛ የሆነ ንብረት አገልግሎት ሳይሰጥ ለበርካታ ለ40 ለ50 ዓመታት ጭምር ከ15 ዓመት በላይ ተከማችተው ያውም በውጭ ምንዛሬ ተገዝተው የተከማቹ ንብረቶች እንዳሉ አስተውለን ነበር። አገልግሎት የሚሰጡት አገልግሎት እንዲሰጡ አቅጣጫ አስቀምጠን አገልግሎት ላይ እንዲውሉ አድርገናል። በርካታ ገንዘብ እንዲመለስ ተደርጓል። በተመሳሳይ መንገድ በሽያጭም ሆነ ምናልባት ንብረቶች አንዳንድ ንብረቶች አሁን በተቋሙ ደረጃ አገልግሎት ባይሰጡ እንኳ ሌላ ተቋም ጋር አገልግሎት ሊሰጡ ስለሚችሉ በልገሳ መንገድ እነዚህ ንብረቶች ከብልሽት ድነው አገልግሎት ለሕዝብ አገልግሎት እንዲውሉ የማድረግ ስራዎች እንዲሰሩ አድርገናል።
ተቋማት የወጪ አስተዳደራቸውን እንዲያስተካክሉ ቋሚ ኮሚቴው ምን አይነት ስራ ሰርቷል?
ተቋማት የገንዘብ አወጣጥና የክዋኔ እያንዳንዱ የእቅድ አፈጻጸማቸውን ሪፖርት ያቀርባሉ። ያ በትክክል እየተጠቀሙ ካልሆነ ገንዘብ ሚኒስቴር የመቆጣጠር ኃላፊነት አለበት። ገንዘቡ በአግባቡ የማይውል ከሆነ የመንግስት ገንዘብ ስለሆነ ይህን ገንዘብ ላልተፈለገ ዓላማ እንዲውል ገንዘብ ሚኒስቴር መልቀቅ የለበትም። ከዚህ አንጻር እስካሁን የነበሩ ወጣ ገባዎች ነበሩ። ነገር ግን ይህንን ሊያረም በሚያስችል አሁን እንደ ሀገርም ካለንበት ሁኔታ አንጻር በእቅድ እንኳ ቢያዙ ያለን ውስን ሀብት ስለሆነ ገንዘብን በቁጠባ መጠቀም ስላለብን የቅድሚያ ቅድሚያ በሚሰጣቸው ኢትዮጵያ እንደ ሀገር ካስቀመጠቻቸው የ10 ዓመት የልማት እቅድ አንጻር ትኩረት በሚሹ ጉዳዮች ላይ ከአስተዳደራዊ ወጪዎች ይልቅ በዋናነት ለሕዝብ ጥቅምና አገልግሎትን በማስፋት ጥራትን በማሳደግ በሚችሉ ጉዳዮች ላይ አገልግሎት እንዲሰጡ ምክረ ሀሳቦችን እናቀርባለን።
በቋሚ ኮሚቴው ትዕዛዝ መሰረት እስካሁን ድረስ ፍትህ ሚኒስቴር እርምጃ የወሰደበት ተቋም አለ?
ወደ 15 የሚደርሱ ተቋማት ላይ መዝገብ የማደራጀት ስራዎችን እየሰራ ነው። በእርግጥ በግለሰቦችም ላይ ክስ የመመስረት ስራዎች ተሰርቷል። ይሁንና ጉዳዩ በሕግ ሂደት ላይ ያለ በመሆኑ አሁን ለሚዲያ የሚገለጽ አይደለም። በሚዲያ መገለጽ በሚችልበት ደረጃ ሲደርስ በፍትህ ሚኒስቴር በኩልም በቋሚ ኮሚቴው በኩልም የሚዲያ መግለጫ የምንሰጥበት ሆኖ ተጠያቂነትን ማስፈን የሚያስችሉ በጎ ጅምሮች ግን እንዳሉ መመስከር እንችላለን። የገንዘብ ሚኒስቴር አስተዳደራዊ እርምጃዎችን እንዲወስድ ቋሚ ኮሚቴው ባስቀመጠው አቅጣጫ መሰረት 39 በሚደርሱ የመንግስት ተቋማት ላይ በስራ ኃላፊዎችም ላይ የገንዘብ ቅጣት በተቋማቱም ላይ የመጨረሻ የጽሁፍ ማስጠንቀቂያ ደብዳቤ አድርሷል።